ይህ ሰው እንደዚህ ሆነ የተፈጠረው ከማን የተነሳ ነው? ከአባቱ ከእናቱ ኃጢአት ወይስ ከዘመዶቹ ወይስ ከራሱ ኃጢአት ብለው ጠየቁት። ከሱም አይደለም። እግዚአብሔር የተመሰገነ ይሁን። ዛሬ ዓይን የሌለው ሰው ዓይን ያያል። ዛሬ ግንባር የሌለው ሰው ግንባር ያገኛል። ዛሬ ቆራጣ የሆነ ሰው ደግሞ ዛሬ እጅ ይቀጠልለታል። ዛሬ እግር የሌለው ሰው እግር ያገኛል። ዛሬ የወደቀ ሰው ይነሳል። ዛሬ የተሰበረ ሰው ይጠገናል። ሃሌሉያ! እግዚአብሔር ከሕዝቡ ጋር ቃል ኪዳን አድርጓል። ዛሬ እግዚአብሔር ሕዝቡን ይፈውሳል። አሜን። እነርሱ ስርዓት እንሄዳለን። እግዚአብሔርን እስቲ በጭብጨባ እናመስግነው። ጌታ ይመስገን። እልልታ የታለ? ሽብሸባ። ሃሌሉያ! አሜን። ሃሌሉያ! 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 ጌታ ይመስገን። የመዝሙር ጭብጨባ እናጨበጭባለን። የመዝሙር ጭብጨባ።
እግዚአብሔር አብዝቶ ይባርካችሁ። ኦ ሃሌሉያ! ኦ ሃሌሉያ! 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 ችንን ሁሉ ለድግሱ ባለቤት አዘጋጅ ለጌታ ለኢየሱስ ክርስቶስ ለአባቱም ለሕያው ለእግዚአብሔር አብ ከከበረው ማጽናናቱ በብዙ ደግሞ ስጦታው ለሚለግሰንና ለሚፈውሰን ለመንፈስ ቅዱስ ጊዜውንና ሰዓቱን ደግሞ እንሰጣለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር በሕዝቡ መካከል ታላቅ ነው። እግዚአብሔር በቅዱሳኑ መካከል ግሩም ነው። እግዚአብሔር በዘማሪው መካከል ታላቅ ነው። እግዚአብሔር በወንጌላዊው መካከል ታላቅ ነው። እግዚአብሔር በሴቶች ልጆቹና በወንዶች ልጆቹ መካከል ግሩም ነው። እግዚአብሔር በመላእክቱ መካከል ታላቅ ነው። እግዚአብሔር በፍጥረቱ መካከል ኃያል ነው። እንደ እግዚአብሔር ያለ አምላክ ማንም፣ እንደ እግዚአብሔር ያለ አምላክ ማንም፣ እንደ እግዚአብሔር ያለ ጌታ ማንም፣ እንደ እግዚአብሔር ያለ ፈጣሪ ማንም፣ እንደ ኢየሱስ ክርስቶስ ያለ አዳኝ ማንም፣ እንደ ኢየሱስ ክርስቶስ ያለ ማንም ፈዋሽ፣ እንደ ኢየሱስ ክርስቶስ ያለ ማንም ጌታ። ሃሌሉያ! እግዚአብሔር አምላካችንና አባታችን ሆይ፣ ለዚህ ሰዓትና ለዚህ ጊዜ እግዚአብሔር ሆይ ፈቃድህ ሆኖ ስላደረስክን፣ ጌታ ሆይ ደግሞ የዛሬ ሰዎችም ደግሞ ስላደረክን፣ ይህንን ግሩም የሆነውን ድንቅ የሆነውን ደግሞ ጌታ ሆይ ምስጋናህን እንድንሰዋና እግዚአብሔር ሆይ ይህንን ክብርህን እንድንመለከት የዛሬ ሰዎች አድርገህ ስላበቃህን እናመሰግንሃለን። እግዚአብሔር ሆይ ብዙዎች ሰዎች ይህንን ሰዓት ለማየት ተመኝተው ነበረ። ጌታ ሆይ አልሆነላቸውም። ጌታ ሆይ ለእኛ ግን ይህን ሰዓትና ይህን ጊዜ እንድንመኝ ጌታ ሆይ እንድናየው ስለረዳህን ክብር ሁሉ ለአንተ ይሁን። አምላካችን ሆይ እናመሰግንሃለን። እጅህ ረጅም ነው። አንድም ቀን ያጠረበት ሰዓት የለም። እግዚአብሔር ሆይ እጅህ ከማዳን ያጠረችበት፣ እግዚአብሔር ሆይ እጅህ ሕዝብን ከመጎብኘት ጌታ ሆይ የቆመችበት ወቅት የለም። እግዚአብሔር ሆይ ሁሌ ስለፈወስከን እናመሰግንሃለን። ዛሬም ደግሞ በከበረውና በወደድከው አንድያ ልጅህን ክርስቶስ ኢየሱስን ወደ እኛ በመላክ ጌታ ሆይ ይህንን ድግስ አዘጋጅተህ በዚህ ድግስ ላይ ታዳሚዎች ስላደረግከን እናመሰግንሃለን። ሃሌሉያ! ጌታ ሆይ የቀረው ሰዓትና ደግሞ የቀረውን ጊዜ ለአንተ እንሰጣለን።
ይሄንን ድግስ እንዴት እንደምንበላ ጌታ ሆይ አንተ አስተምረን። ምን እንደምንበላ አናውቅም። ጌታ ሆይ የሚስማማንን ምግብ አንተ ነህ የምታውቀው። ጌታ ሆይ በመረጥከውና ዛሬ ደግሞ እንዲመግበን ባቆምከው ወንጌላዊ ላይ ደግሞ ጌታ ሆይ ተስማሚውን የሕይወት ቃልህን መግበን። እግዚአብሔር ሆይ ከምድር ዳርቻም በጠራኸው በዘማሪ ላይ ደግሞ ልታፈስና ልታረሰርሰን የደረቀውን አጥንታችንን ደግሞ ጌታ ሆይ ልታነቃቃልን ባሰብከው በዘማሪው ላይ ደግሞ ልትሰጠን ያለውን ጸጋ ጌታ ሆይ ስጠን። እግዚአብሔር ሆይ ደግሞ ባላወቅነውና ደግሞ ባልተረዳነው ነገር ልትሰጠንና ልታደረገው ባሰብከው በቅዱሱ መንፈስ የሚያስፈልገንን ነገር ሁሉ አንተ አድርግልን። እግዚአብሔር ሆይ ጊዜያችንን አንተ ተቆጣጠር። ፈቃድህን እንዳንመለከት እግዚአብሔር ሆይ ሐሳብህን ሁሉ እንዳናደርግልህና እንዳንፈጽምልህ እኛን ወደ ክፉ ነገር ሊመራ የሚፈልገውን ያልፈቀድከውን፣ ያልመረጥከውን፣ ያልጠራኸውን ይህ ክፉ የአጋንንት ኃይልን ደግሞ ከእግሮቻችን ስር ፈጥነህ ቀጥቅጥልን። እግዚአብሔር ሆይ ከሰማይ መላእክት መካከል ያ የወረወርከውን ቀዩን ዘንዶ በጌታ በኢየሱስ ክርስቶስ ደግሞ ዛሬ ከመካከላችን እርገጠው። እግዚአብሔር ሆይ በዚህ ሕዝብ መካከል አዚም ሊረጭ ያለውን ጠላታችንን ከእግራችን ስር ቀጥቅጠህ ጣለው። በጌታ በኢየሱስ ክርስቶስ ስም በሰሜንና በደቡብ በምስራቅና በምዕራብ በዚህ ሕዝብ መካከል ተሰውራችሁ ልትገቡ ያላችሁ ያጋንንት ኃይላት በኢየሱስ ክርስቶስ ስም ውደቁ። በኢየሱስ ክርስቶስ ስም ውደቁ። በኢየሱስ ክርስቶስ ስም ውደቁ። እግዚአብሔር የተመሰገነ ይሁን። ክብር ለጌታ ለኢየሱስ ክርስቶስ። አሜን። እግዚአብሔር ይመስገን።
የሚያክል የለም። ተመስገን ተመስገን።
የመጨረሻ
ተመስገን
ጌታ ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ። እግዚአብሔር ከፍ ከፍ ያድርጋችሁ። ጌታ ይመስገን።
ኃይሌ ነው። የሰራዊት ጌታ እግዚአብሔር ኃይሌ ነው። የሰራዊት ጌታ እግዚአብሔር ኃይሌ ነው። የሰራዊት ጌታ እግዚአብሔር ኃይሌ ነው። ኃይሉ ብርቱ ነው የማያጠራጥር፣ ብቻውን ተዋግቶ ዳጎንን የሚጥል፣ ረዳት አይፈልግ ሁሉ በሁሉ ነው፣ በሰማይ በምድር ብቻውን ጌታ ነው። ይህ ነው እንግዲህ ከእኔ ጋር ያለው፣ በዘመናት ሁሉ ለእኔ ያደረገው። በእግዚአብሔር ኃይል ከብሬአለሁና፣ አምላኬ ጉልበቴ ሆኖኛልና። ጠላቴ ፍላጻ ቢመታ፣ የሐሰት ኃይልም ቢበረታ፣ የዘላለም አምላክ ከእኔ ጋር ነውና፣ በመቅደሱ እንድቆም እግሮቼን አጸና። አሸንፍሃለሁ፣ አሸንፍሃለሁ። የሰራዊት ጌታ እግዚአብሔር ኃይሌ ነው። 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 ታናሽ ብመስልም ለዓይን የማልሞላ፣ አለ ግን ከእኔ ጋር ጉዱን የሚረታ። በአጥማጁ በኢየሱስ እዘምትብሃለሁ፣ እኔም ወታደር ነኝ ከእርሱ ጋር ያለው። ብርታቱን ሰጥቶ ጉልበታም አድርጎኛል፣ ስልጣንን ጌታዬ ባንተ ላይ ሰጥቶኛል። በእግዚአብሔር ኃይል ከብሬአለሁና፣ አምላኬ ጉልበቴ ሆኖኛልና። ጠላቴ ፍላጻ ቢበዛ፣ የሐሰት ኃይልም ቢበረታ፣ የዘላለም አምላክ ከእኔ ጋር ነውና፣ በመቅደሱ እንድቆም እግሮቼን አጸና። አሸንፍሃለሁ፣ አሸንፍሃለሁ። የሰራዊት ጌታ እግዚአብሔር ኃይሌ ነው። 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 ንቁ ጠባቂ ጭራሽ የማይተኛ፣ የማያንቀላፋ ትጉህ እረኛ እያለ ምንድነው መጨነቃችን? በሆነው ባልሆነው መረበሻችን?
የዜማም ጊዜ ደረሰ። የቁርዬውም ቃል በምድራችን ተሰማ። በለሱ ጎመራ፣ ወይኖችም አበቡ፣ መዓዛቸውንም ሰጡ። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። ክረምቱ አለፈ። ያ የጭቃው ጊዜ፣ ያ የዶፉ ወቅት፣ ያ አላስወጣ አላስገባ የሚለን የክረምቱ ሰዓት አለፈ፣ አለፈ፣ አለፈ። አበቦች በምድር ላይ ተገለጡ። አበቦች በምድር ላይ ፈኩ። እኔም ፈካሁ፣ ዳንኤልም ፈካ፣ ዮናስም ፈካ፣ ወልደሐዋርያትም ፈካ፣ ዘማሪዎች ፈኩ፣ እናንተም ፈካችሁ።
ክብር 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 የኛ ጌታ ታላቅ ስራ አይተንካ ስትሰራ፣ የኛ ጌታ ታላቅ ስራ አይተንካ ስትሰራ። አሜን አሜን አሜን።
ክብር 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 የኛ ጌታ ታላቅ ስራ አይተንካ ስትሰራ፣ የኛ ጌታ ታላቅ ስራ አይተንካ ስትሰራ። አሜን አሜን አሜን።
ሰማያዊ ስፍራ
የረገጥኩትን አወረሰ። ታዲያ ምን
ታዲያ ምን ልስጠው ለጌታ? እስቲ ከፍ አድርጉልኝ በእልልታ።
ታዲያ ምን ልስጠው ለጌታ? ከፍ ከፍ አድርጉልኝ በእልልታ። አንተው ትሻለኛለህ፣ አንተው ትሻለኛለህ።
ልባርከው ኢየሱሴ ልባርከው፣ ልባርከው ጌታዬ ልባርከው፣ ልባርከው ኢየሱሴ ልባርከው። ሰማያዊ ስፍራ ባረከ።
ታዲያ ምን ልስጠው፣
ታዲያ ምን ልስጠው ለጌታ? እስቲ ከፍ አድርጉልኝ በእልልታ።
ታዲያ ምን ልስጠው ለጌታ? እስቲ ከፍ አድርጉልኝ በእልልታ። እልል እልል በእልል።
አሜን፣ አሜን፣ አሜን።
ሞገስ ሞገስ።
ማዳን፣ ማዳን፣ ማዳን።
ማዳን ማዳን።
ክብር፣ ክብር፣ ክብር። የኛ ጌታ ታላቅ ስራ አይተንሃል። የኛ ኢየሱስ ታላቅ ስራ
ታላቅ ስራ አይተን አሁን ስትሰራ የኛ ጌታ ታላቅ ስራ አይተናል። ዛሬ ስትሰራ አንተው ትሻለኛለህ፣ ትሻለኛለህ፣ የልቤን ቁስል ትፈውሳለህ፣ አንተው ትሻለኛለህ፣ አመድ ከትቢያ ታነሳኛለህ፣ አንተው ትሻለኛለህ፣ የልቤን ቁስል ትፈውሳለህ፣ አንተው ትሻለኛለህ፣ ከአመድ ከትቢያ ታነሳኛለህ።
አንተው ትሻለኛለህ፣ ከአመድ ከትቢያ ታነሳኛለህ። አንተው ትሻለኛለህ፣ የልቤን ቁስል ትፈውሳለህ።
ይባርካችሁ፣ እግዚአብሔር ይባርካችሁ። ጌታ ይባርካችሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ትፈውሳለህ።
ሃሌሉያ፣ ሃሌሉያ።
አንተው ትሻል ከትቢያ ታነሳኛለህ።
ጌታ ይመስገን። ጌታ ይመስገን። ጌታ ይመስገን።
የወንጌል አገልግሎት መካከል ከእኛ የእምነት መስመር ውጪ tract የሚበትኑ በመሃል የገቡ የ Only Jesus ወይንም ቀበሌ 10 ሐዋርያት ድርጅት የሚባል ወንድሞችና እህቶች በመካከል ስላሉ ካሁን በኋላ እንደዚህ አይነት መስቀል በመሃሉ ላይ ያለው tract ሲበተን ብታገኙ በቀጥታ አጠገባችሁ ላለው ዲያቆናት፣ አገልጋዮች ያንን ሰው አሳልፋችሁ ትሰጡና እኛ እናናግረዋለን። ከአሁኑ ሰዓት ጀምሮ ምንም አይነት tract በማህበሩ ከተዘጋጀ በቀር እኛ እነግራችኋለን። በውስጥ የማንኛውም ቤተ ክርስቲያን tract አይበተንም። ሌላው ከመካከል ከዚህ መዝሙር ከሚመራው ውጪ ከመካከል ምንም አይነት መዝሙር መምራት አይፈቀድም። በመሃል ሆናችሁ መዝሙር ከመራችሁ ስርዓት ያጣል። ስለዚህ the New Age ኦች አሉ በመሃል፣ እነዛንም ትቃወሙና ታስወጣቸዋላችሁ ከመሃል። Only Jesus ኦች አሉ። እነዚህም ፈጽሞ ከክርስትና ውጭ የሆነ doctrine የያዙ ስለሆኑ ምንም አይነት ፍርሃት የለም። ለዲያቆናት እያሳያችሁ ከመሃል ይወጣል። ካለበለዚያ ግን አሁኑኑ መውጣት ትችላላችሁ። እኛ አንድ አምላክ እናምናለን። ነገር ግን የአብን በአብነቱ፣ ወልድ በወልድነቱ፣ መንፈስ ቅዱስ በመንፈስ ቅዱስነቱ ነው የምንቀበለው። አሜን። እግዚአብሔር የተመሰገነ ይሁን። በአንድ ጥምቀት እናምናለን። ነገር ግን አማኝ ሊድን ሳይሆን የኢየሱስ ክርስቶስን አዳኝነት ሊመሰክርና አካል መሆኑን ሊገልጽ ነው የሚጠመቀው። ይህንን ብቻ ነው የምናምነው። ጌታ የተመሰገነ ይሁን። እግዚአብሔር ይክበር ይመስገን።
ከዚህ ቀጥዬ አሁን የሚያገለግለውን ወንድሜን አስተዋውቃችሁና ወደ አገልግሎቱ በቀጥታ ይሄዳል። ሁላችሁም ታውቁት ይሆናል። አብዛኞቻችሁ በየክፍላተ ሀገሩ እየዞረ የሚያገለግል የጌታ ባሪያ ነው። ወንጌላዊ ደጀኔ ይባላል። አሁን ከአዲስ አበባ ነው የመጣው። በዚህ ማህበር ለመጀመሪያ ጊዜ ነው የሚያገለግለው። በተለያዩ ቦታዎች ግን እንደዚሁ በገጠር ከተሞች እየገባ ያገለግላል። ሁላችንም እንግዲህ በጽሞና እናደምጠዋለን። እስቲ ፍቅራችሁን በእጃችሁ በማንሳት ግለጹ። አሜን። እግዚአብሔር ይመስገን። በዚህ እግዚአብሔር ይናገረናል። ታምናላችሁ? ጌታ ይክበር።
እኔም የወንድሜ ዳንኤልን ንግግር ባጠናክረው ደስ ይለኛል። መጽሐፍ ቅዱስ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ እንዳለ በደንብ አድርጎ ያስተምራል። ሶስት አምላክ አይደለም፣ ግን ስንት አምላክ? አንድ። ስለዚህ አሁን አንድ ነገር ሳደርግ እናንተ ታጨበጭቡልኛላችሁ። ለእኔ አይደለም፣ አስቀድሞ ለወደደን አንድ ልጁን ወደ ምድር እንዲመጣ ላደረገ፣ እሱ ሲጠመቅ የምወደው ልጄ ነው ብሎ የመሰከረለት፣ እኔንና እናንተን ለማዳን ብሎ አንድ ልጁን ወደ ምድር ለላከልን ለእግዚአብሔር አብ ሞቅ ያለ ጭብጨባና ጭብጨባ። እንደገና ደግሞ ከአብ ጋር እኩል ሆኖ ሳለ ለእኔና ለእናንተ በደል ሲል፣ ለእኔና ለእናንተ ኃጢአት ሲል ከድንግል ማርያም በእስራኤል ምድር ተወልዶ በቀራንዮ መስቀል ላይ ያለምንም ወንጀል ተሰቅሎ እኔንና እናንተን ከሞት ላዳነው በሕያው ሆኖ በአብ ቀኝ ላለው ለኢየሱስ ክርስቶስም ሞቅ ያለ ጭብጨባ። እንደገና ደግሞ እኔ ብሄድ ይሻላችኋል፣ እኔ ስሄድ ያ የእውነት መንፈስ የሆነው መንፈስ ቅዱስ ይመጣል። እሱ ወደ እውነት ሁሉ ይመራችኋል። ከእኔ ያለውን ሁሉ እየወሰደ ይነግራችኋል። አሁን እኔ ብነግራችሁ የማትሸከሙት የማትቀበሉት ብዙ ነገር አለ። ያ ጀግና መንፈስ ቅዱስ ሲመጣ ግን ያ ጀግና መንፈስ ቅዱስ፣ ያ ጀግና መንፈስ ቅዱስ በዓለ 50 በተባለው ቀን በ120 ሐዋርያት ላይ ወረደ። ዛሬም እኔንና እናንተን የሚመራ፣ ወደ እውነት ሁሉ የሚመራን፣ ኃጢአታችንን የሚወቅሰን፣ በጸጋ ስጦታ የሚሞላን፣ ነፍሳትን ወደ እግዚአብሔር አብ የሚያመጣ ኢየሱስ ክርስቶስን የሚያከብር ለመንፈስ ቅዱስ ሞቅ ያለ ጭብጨባ እናጨበጭብለታለን። ልብ አድርጉ። አሕዛቦች እንደሚያወሩት ሶስት አምላክ የለንም። እግዚአብሔር አብ ልጁን ላከ፣ ኢየሱስ ሞተ፣ መንፈስ ቅዱስ ደግሞ ይመራናል። ስንት አምላክ አለን? አንድ አምላክ አለን። ስሙ ይባረክ። ለአንድ አምላክ ሞቅ ያለ ጭብጨባ እናጨበጭባለን። እግዚአብሔርን እናከብረዋለን። ወንድሜ ገዛኸኝ የዛሬ 5 ዓመት ይቻ የት አዳራሽ እንደሆነች አላውቅም። ይችኛዋ ናት። ይችኛዋን አዳራሽ ምስክር ጠራ። እንደገናም ደግሞ ያነበብነው ቃል የሕይወት እንጀራ ምንድን ነው አልከኝ? የሕይወት ዳቦ ዳኒ እውነት በሐዋርያት ነበረ። ዛሬ ደግሞ የኔ ስብከት የዛሬ 5 ዓመት እነሱ ከሰበኩት ስብከት ጋር የሚያያዝ ነው። የእውነት ዳቦ የሆነው ኢየሱስ ተነስቷል ነው ስብከቱ። ተነስቷል ኢየሱስ ክርስቶስ። ወደድንም ጠላንም፣ ወደድንም ጠላንም ኢየሱስ ክርስቶስ ተነስቷል። በናዝሬት ከተማ ላይ ተነስቷል። በኢትዮጵያ ላይ ተነስቷል። በዓለም ዙሪያ ተነስቷል። ኢየሱስ ከተነሳ ማንም ጀግና አያቆመው። ስብከቴ ኢየሱስ ተነስቷል። ስንቶቻችሁ ኢየሱስ እንደተነሳ ታምናላችሁ?
ማርቆስ ወንጌል ምዕራፍ 16 ከቁጥር 1 እስከ 8 እና የማቴዎስ ወንጌል ምዕራፍ 28 ከቁጥር 1 እስከ 12 ያለውን ነው። እናንተ አንብቡት፣ ይሄንን ያዙት። እኔ ግን እናገረዋለሁ። በዚህ ውስጥ ነው የምጫወተው። እንዲህ ልጀምር ስብከቴ፣ ትስማሙኛላችሁ ብዬ አስባለሁ። በቅርብ ጊዜ ውስጥ ቴሌቪዥን ያላችሁ ሰምታችኋል፣ ሬዲዮም ያላችሁ አድምጣችኋል፣ ጋዜጣም ያላችሁ አንብባችኋል። በመካከለኛው ምስራቅ በእስራኤል ምድር ትልቁን በዕድሜ አንጋፋ የሆኑትን አገሪቱን ይመራሉ ተብለው በፓርላማ በሕዝቡ የተመረጡትን ይስሐቅ ራቢንን አንድ ወጣት አይሁዳዊ በጥይት መታና ገደላቸው። ከዋና ከተማው ከኢየሩሳሌም ወጣ ብሎ በሚገኘው ቴል አቪቭ በሕዝባቸው መካከል ንግግር አድርገው ሲመለሱ እኛ አይሁዳዊ ያ ወጣት ይጋል አሚር መታቸው። ለፖለቲካ አይደለም የማወራው፣ ከትምህርቴ ጋር ሊመጣ ነው። በኋላ ወደ ሆስፒታል ሄደው እንደማይድኑ ሆነው ስለነበረ የተመቱት የመጨረሻ ትንፋሻቸውን ተነፈሱና አበቁ። በኋላ እኚህ የዓለም መሪ ሰውዬ ሲሞቱ የዓለም ሕዝብ በሞላ አዘነ። በይበልጥም መሪዎች እኚህ ሰው ከሞቱ በመካከለኛው ምስራቅ የሚደረገው ሰላማዊው ስብሰባና ጉባኤ ይደናቀፋል አሉ። ካሉት መካከል የአሜሪካን ፕሬዚዳንቱ አቶ ፕሬዚዳንት ክሊንተን አሉበት። በዚህ ጊዜ ለቀብራቸው መዓት ሰው ሄደ። የአሜሪካን ፕሬዚዳንት ሁለት የቀድሞዎቹን፣ አንደኛው ታሞ ሲቀሩ ሁለቱን ፕሬዚዳንት ቡሽንና ፕሬዚዳንት ካርተርን ይዘው ሄዱ። ሬገን ስለደከሙ አልሄዱ። ከአፍሪካም ውስጥ እኚህ ሰውዬ ቀብር ላይ በዕድሜ አንጋፋ የሆኑት ማንዴላም ሄዱ። ከሀገራችንም ፕሬዚዳንት ነጋሶ ሄደዋል፣ የውጭ ጉዳይ ሚኒስትሩን አስከትለው። ብዙ ሰው ተገኘ በእኚህ አይሁዳዊ ቀብር ላይ። ግን አንድ አይሁዳዊ ከላይ የመጣ በሱ ቀብር ላይ ማንም አልተገኘም። ፕሬዚዳንት ክሊንተን አልተገኘም። ፕሬዚዳንት ነጋሶም አልነበሩ። ማንዴላም አልነበሩም። ማንም አልነበረም። ጻድቅ የሆነው ኢየሱስ አይሁዳዊው፣ ፍጹም የሆነው አይሁዳዊው ኢየሱስ በቀራንዮ መስቀል ላይ ሲሞት እቀብሩ ላይ ማንም አልተገኘም። የሚያሳዝን ነው። የአይሁዳዊ ኢየሱስ ሲሰቀል የመጨረሻ ቃሉን ሲናገር ተፈጸመ አለ አራት ፊደል። ማንም አብሮት አልነበረም። ውሃ የለወጠ ኢየሱስ ወደ ወይን፣ ሙት ያስነሳ ኢየሱስ፣ በውሃ ላይ የተራመደ ኢየሱስ፣ አጋንንትን ያወጣ ኢየሱስ፣ ዛሬ ግን ብቻውን ቀረ ኢየሱስ። ማንም አብሮት አልነበረም። ለዚህ ለኢየሱስ ማን አብሮት ይሁን? መጨረሻ ላይ የአይሁድ በዓል ሊከበር ሲቃረብ አንድ ወዳጅ ብቻ አገኘ ኢየሱስ። ያውም ከአርማትያስ ሀገር የመጣ ባለጠጋ የነበረው ዮሴፍ ወደ ጲላጦስ ሄደና ኢየሱስን ሬሳውን እንዲሰጠው ለመነ። የማቴዎስ ወንጌል ምዕራፍ 27ን ብታነቡ ጲላጦስ ደነገጠና በእውነት ሞተ አለው። አዎ ሞተ ኢየሱስ አለ። ወዲያውኑ ይላል መጽሐፍ ቅዱስን ብታነቡት ከአርማትያስ የመጣው ዮሴፍ በድፍረት ሄዶ ሬሳውን ብቻውን አወረደ። ማንም ሰው አብሮት አልነበረም። አንድ የጎዳና ተዳዳሪ መንገድ ላይ ቢሞት ቢያንስ የመዘጋጃ ቤት ሰራተኞች አራት አምስት ሆነው ይቀብሩታል። ለኢየሱስ ግን አንድ ሰው ብቻ ነው የተገኘው። የሚያሳዝን ነው። በኋላ ወሰደና ሲቀብረው ሁለት ሴቶች ከገሊላ የመጡ ይላል የማርቆስ ወንጌል፣ የማቴዎሱ ደግሞ ሶስት ይላል። በርቀት ሆነው የሚደረገውን ነገር ያዩ ነበረ ይላል። ሴቶች በአይሁድ ባህል ሄደው መቃብር ላይ መርዳት አይችሉም፣ ክልክል ነው። ከዚህ የተነሳ ማርያም መግደላዊት፣ ነገር ይመለከቱ ነበር። ማንም አብሮት አልነበረ። ያ ጥቂት እንጀራና ጥቂት ዓሣ ወደ ብዙ ለውጦ የመገበ ኢየሱስ ሁሉም ሆዱ ከሞላ በኋላ ከኢየሱስ ጋር አልቆመም። በኋላ አንድ ነገር ሆነ። ድንጋይ አመጣና ዘጋበትና አንተ ኢየሱስ ፍጻሜ ይሄ ከሆነ በቃህ አለና ተመለሰ። እነሱም ተመልሰው ሄዱ። ምንም አቅም የላቸውም የሚያደርጉት። በኋላ ግን በማርቆስ ወንጌል ምዕራፍ 16 ላይ ሰንበት ካለፈ በኋላ መግደላዊት ማርያም፣ የያዕቆብ እናት ማርያም፣ ሰሎሜም መጥተው ሊቀቡ ሽቱ ገዙ ይላል። በቅዳሜ ምድር ለአይሁዳውያኖች ሰንበት ነውና ከተወሰነ ሜትር ውጪ መሄድ ለእነሱ ፈጽሞ ስለሚያስወግራቸው ሌሊቱን እዛው አድረው እቤታቸው፣ ቅዳሜ ሰንበት ነው። እነ ማርያም እንደገናም ሌላኛይቱ ማርያም እያዘኑ ኢየሱስ እኮ የውርደት ሞት ነው የሞተው፣ ማንም እኮ ከእሱ ጋር አብሮ የለም። እንደገናም ደግሞ አይሁዳዊ ሲሞት ይገነዛል፣ በሽቱም ደግሞ በከርቤም ይታሻል። ኢየሱስ ግን ይሄ ሁሉ እድል አላገኘም። ስለዚህ ባያገኝም ለዚህ ለሞተው ለኢየሱስ ሽቱ ገዝተን እንሄዳለን አሉ። ሞቷል ኢየሱስ፣ ምን ይጠቅማቸዋል? የሞተውም ቢሆን ኢየሱስ ለእኔ ይጠቅመኛል አለች ማርያም መግደላዊት። ባለውለታዬ ነው አለች ኢየሱስን። ከሰባት አጋንንት አስለቅቆ ነፃ ያወጣኝ ኢየሱስ ነው። ቢሞትም ሰው ሁሉ ቢከዳው ኢየሱስ ለእኔ ባለውለታዬ ነው አለች። ወደዳችሁም ጠላችሁም እዚህ ጉባኤ መካከል ያላችሁ ኢየሱስ ባለውለታችሁ ነው። ማንም ባለውለታ አይደለም። እናትህ አሳድጋሃለች፣ አባትህ ወልዶሃል፣ እንደገናም አገር አስተምርሃለች። ከሀገርም ከእናትም ከአባትም ኢየሱስ ይበልጣል። በኋላ እሁድ ጠዋት ማርያም መግደላዊት እንደገናም ሰሎሜ የያዕቆብ እናት ማርያም ይላል ማርቆስ ወደ ሱቅ ሄዱ። በጠዋት ሱቅ ሄዱና አንኳኩ። ያንኳኩት ቡና ሊገዙ አይደለም። ያንኳኩት ለሞተው ኢየሱስ ሽቱ ሊገዙ ነው። ተረስቷል እኮ ኢየሱስ። ሽቱ ሊገዙ ሄዱና ሽቶ ገዙ። በስንት ብር እንደገዙት አላውቅም። መጽሐፍ ቅዱስ ስለማይናገር ዝም ሲል መጽሐፍ ቅዱስ እኛም አብረን ዝም እንላለን። ግምት አናወራም። ግምት የሚያወሩ ሳይንቲስቶች አሉ፣ ያውሩ። መጽሐፍ ቅዱስ ግን በግምት የሚወራ መጽሐፍ አይደለም። እሱ ዝም ሲል እኛም አፋችንን ዝግት፣ እሱ አፉን ሲከፍት እኛም አብረን ምን እናደርጋለን? እንከፍታለን። ይሄ ነው ሕይወት። ከዛ ውጭ ግን ውርደት ነው። በኋላ እነሱ ሽቶ ገዝተው ሲመለሱ አንድ ጥያቄ ጠየቁ። ከትናንትና ወዲያ ዮሴፍ ያንከባለለው ድንጋይ ትልቅ ነው። እኛ ደግሞ ሴቶች ነን፣ ጉልበታችን አናሳ ነው። ድንጋዩን ማን ያንከባልልልናል አሉ። እዚህ ጋር ላቁማቸው ሴቶቹ። አሁን ወደ አይሁዳውያኖች ርዕሴ ኢየሱስ ተነስቷል ነው፣ ልመጣ ነው። በኋላ አይሁዳውያኖቹ ከአርማትያስ የመጣው ዮሴፍ ኢየሱስን እንዳወረደው እንደቀበረው ከሰሙ በኋላ ወደ ጲላጦስ እነሱም ሄዱና ያሳች አሉ። ማቴዎስ ወንጌል 27 ብታነቡ ያሳች በሕይወቱ ሳለ በሦስተኛው ቀን እነሳለሁ ብሎ ሟርቷል። ስለዚህ እነዚህ ከገሊላ የተመረጡ ደቀ መዛሙርት ሬሳውን ያነሱ ይወስዱና ኢየሱስ ተነስቷል ብለው ስለሚያስወሩ ከፊተኛው ይልቅ የኋለኛይቱ ስህተት ስለምትበዛ ይጠበቅልናል። በሮማውያን ወታደሮች የኢየሱስን ትንሣኤ ለማፈን አይቻልም፣ አይቻልም፣ አይቻልም። በክላሽ በቢኤም በመድፍ ኢየሱስን መቃብር ውስጥ ለማስቀረት አይቻልም። ኢየሱስ ቢኤሙንም መድፉንም ክላሹንም ገልብጦት ይነሳል። ሃሌሉያ። በኋላ ጲላጦስ ኧረ ይሄ ነገር አለና እናንተ ወታደሮች አላችሁ አይደለም እንደ ቤተ መቅደስ የሚጠብቁ ሂዱና እነሱን እንዲጠብቁ ንገሯቸዋል። ወዲያውኑ ሐና ወዲያውኑ ቀያፋ ሄዱና እናንተ ወታደሮች ኑ፣ ዛሬ ቤተ መቅደስ አይጠበቅ፣ የኢየሱስ ሬሳ ነው አሉ። ኢየሱስ በሞቱም ያስፈራል። ሃሌሉያ! ምን አይነት ጀግና ኢየሱስ ነው! ሃሌሉያ! በሞቱም ኢየሱስ ያስፈራል። የማን ሬሳ ተጠበቀ? እስቲ ንገሩኝ። የአልበርት አንስታይን ሬሳ አልተጠበቀም። የሌኒን አልተጠበቀም። የስታሊን አልተጠበቀም። የአፄ ኃይለ ሥላሴ አልተጠበቀም። ሃሌሉያ! ግን የማን ተጠበቀ? የኢየሱስ ሬሳ ተጠበቀ። ምን አይነት ጀግና ኢየሱስ ነው! ዛሬ እናንተ ምናልባት የሚደረገውን ለማየት የመጣችሁ ካላችሁ ይህን ጀግና ኢየሱስን እንድታገኙት ነው መጨረሻ የምጠራችሁ። የሚገርም ነው። እዛ መካከለኛው ምስራቅ ብትሄዱ ከትላንትና ወዲያ የሞተው የእስራኤልን ጠቅላይ ሚኒስትር ሬሳ ብታዩ ምናልባት የደረቁ አበቦች ናቸው እሱ ሬሳ ላይ ያሉት። ኢየሱስ ግን ማን ይጠብቀዋል? ክላሽ። ማን ይጠብቀዋል? ወታደር። ማን ይጠብቀዋል? በመቃብሩ ላይ ያልተገኙ ሬሳውን ይጠብቁ ገቡ። ሰይጣን ሞኝ ነው፣ ሬሳ ያስጠብቃል። ምን አይነት ነገር ነው? ሞኝ ነው ሰይጣን፣ ጅል ነው። የዓለም ቂል ነው፣ ሞኝ ነው። ዛሬ በዚህ በሞኙ በሰይጣን የምትመሩ ካላችሁ ጀግናውን ኢየሱስን ኑ ነው የምንላችሁ። ኧረ ሰይጣን ሞኝ ነው። እንጨት እኮ ቅቤ ያስቀባል። ሞኝ ነው ሰይጣን፣ ቂል ነው። ከሙታን የተነሳው ማን አለ? ምን አይነት ነው? እንደ ሰይጣን ቂል እንደ ኢየሱስ ጀግና የለም። በኋላ እነ ሐና እነ ቀያፋ ትእዛዝ ሰጡና፣ ትእዛዝ ብቻ እኮ አይደለም። ትእዛዝ ከሰጡ በኋላ ምን እንደሆነ ታውቃላችሁ? ትልቅ ማህተም አለ። የማን? የፈሪሳውያን። ያንን ማህተም አመጡና ድንጋዩ ላይ አተሙበት። ምን እንዳይሆን? ጀግናው ኢየሱስ እንዳይነሳ። እንኳን የአይሁዳውያን ማህተም የማንም ማህተም አይችለውም ኢየሱስ። አተሙና መቃብሩ ላይ አደረጉ። ጠብቁ። ይሄ እነሳለሁ ብሎ ሲፎክር የነበረ እስቲ ከኛ እጅ ማን ያወጣዋል አሉ። ወታደሮቹም ስንቃቸውን ተሸክመው መሳሪያቸውን ይዘው ኢየሱስን ከመቃብር ውስጥ ያለውን ይጠብቁ ገቡ። ኢየሱስ እንደ ወታደሮቹን ልተው፣ እነ ማርያምን እዛ ትቻቸዋለሁ። አሁን ወደ ኢየሱስ ውስጥ ልግባ። ያ ጀግና ኢየሱስ፣ ሞት ያስነሳ ኢየሱስ፣ ውሃ የቀየረ ኢየሱስ ዛሬ ግን መቃብር ውስጥ ተኝቷል፣ ተኝቷል። 72 ሰዓት መቃብር ውስጥ ተኝቷል። አባዬ ከላይ ድንጋይ፣ ከዛ ወታደሮች አሉ። ለማ መቃብር ውስጥ እንደገባ ታውቃለህ? ለአንተ ነው። ማን ነው ይሄንን ውለታ የዋለልህ? ማንም። ቅዱሳን ሰማዕታት ብትላቸው እንዲህ አይነት ውለታ አልዋሉልህም፣ ሊውሉልህም አይችሉም። ኢየሱስ ብቻ ነው መቃብር ውስጥ የገባልህ የገባ። በኋላ እሱ 72 ሰዓት ተኝቷል። ድንጋይ አለ፣ እንደገናም ወታደሮች። 1 ሰዓት፣ 2 ሰዓት፣ 3 ሰዓት፣ 71 ሰዓት። አሁን ማርያምን እዛ ትቻለሁ። ልብ አድርጉ። ወታደሮች ከላይ አሉ። 71 ሰዓት፣ 72ኛው ሰዓት ሊሞላ ሲል አብ ከሰማይ ከዙፋኑ ተነቃነቀ። ተነቃነቀ። ሃሌሉያ! ተነቃነቀ። ተነቃነቀ። ምን እንዳለ ታውቃላችሁ? እግዚአብሔር አብ ልጄ ኢየሱስ ክርስቶስ የምወደው ያ ድንቁ ኃጢአት ያላደረገው ሞት ግን የተገባው የዓለምን ኃጢአት የተሸከመው ከዚህ በኋላ መቃብር ውስጥ አይሆንም አለ። ምን አይነት ጌታ ነው? አይሆንም አለ። ከዛ በኋላ የትኛውን መልአክ እንደላከ አላቅም። ገብርኤልን ይላከው እሰይ ደስ ይለኛል። ሚካኤልን ይሆን እኔ አላቅም። ወይስ በብሉይ ኪዳን የሰናክሬምን ወታደሮች የገደለ አላቅም። ብቻ አብ እንዲህ አለ፣ ሂድ አለው። ሂድ ልጄ ከዚህ በኋላ መቃብር አይዘውም። ምን አይነት ጌታ ነው ያለው? መልአኩ መጣ፣ ከሰማይ ወረደ። ምን እንደያዘን አላቅም። ብቻ ወረደ መልአኩ። እንደወረደ ከላይ የያዙት ለሽ አሉ። ሃሌሉያ! ኧረ የመልስ ተኩስ መተኮስ አቃታቸው፣ ማቀባበልም አልቻሉም። ዘመን አፈራሹን ቴክኖሎጂ ሳይንስ ከሰማይ የመጣው መልአክ ጉድ አረገው፣ ጉድ አረገው። የእግዚአብሔር ሳይንስን ጉድ ማድረግ የጀመረው ዛሬ አይደለም። በ100 ዓመትም አሮጊት ወልዳለች በ90። ሳይንቲስቶቹ ሄዳችሁ ብትጠይቁ ኧረ ትወልዳለች ወይ ብትሏቸው ይሄ በማንበብ የደከመ አይናቸውን መነጽር አድርገው ምን አልከኝ ይላል ወደ ላይ ወይም ወደ ታች አድርጎ። 90 ዓመት ሴትዮ ወለደች ስትለው ጭንቅላቱን እየነቀነቀ በእንግሊዘኛው "It is impossible" ይላል። በእግዚአብሔር ዘንድ ግን possible ነው ስሙ ይባላል። ለእግዚአብሔር ሁሉ ነገር ምንድን ነው? ይቻላል። አይደንቅም? ኧረ ጉድ ነው። ሳይንቲስቶች እንዴት ሆነ? እኔም አይገባኝም፣ ብቻ አባዬ ይቻላል ነው የሚለው። አንድ ነገር ልንገራችሁ እናንተ ቅዱሳን እዚህ የተሰበሰባችሁ ለእግዚአብሔር ጸሎት አድርሱ እስቲ። እግዚአብሔር ይቻላል ይልላችኋል። ነገር ግን አይቻልም የሚለው ለማን እንደሆነ ታውቃላችሁ? ለሰይጣን ብቻ። እድሜ ልኩን ቅሌታም የምለው እኮ ለዚህ ነው። ሰይጣንን ይንሶኮሶክና ይሄዳል፣ ይከሳል። ደጀኔ ነው የምከሰው ይለዋል። አዎ እሱማ በደሙ ንጹሕ ነው፣ ዞር በል ይለዋል። ዳኞች እኮ ስንት ቀጠሮ ያስይዛሉ፣ ወረቀት ይላሉ፣ ፍዳ ፍዳ። አባዬ ግን የኔን ፋይል በነፃ ይዘጋዋል። ምን አይነት ጌታ ነው? ያን ጊዜ መልአኩ ከሰማይ ወረደ፣ እነሱም እንደ ሞቱ ሆኑ ይላል። ሞቱ አይልም መጽሐፍ ቅዱስ፣ እንደ ሞቱ ነው የሚለው። እንደ ካለች ይሰማሉ ማለት ነው። They are conscious። አሁን መልአኩ ሲንጎራደድ እኛ ክላሽ ይዘን እዚህ ተገልብጠናል። ጊዜ አንተ ነው ተንጎራደድ አሉ። ስሙ ይባላል። ምን ያርጉ? ሬሳውን መቃብሩን በአጠቃላይ የእግዚአብሔር መልአክ ወረሰው። ስሙ ይባረክ። ይራመድበት ገባ። ስሙ ይባረክ። ዛሬም ሬሳውን አደባባይ የሞተውን ጓዳ ኢየሱስ ይወርሰዋል። ይችላል። በኋላ ወዲያውኑ ድንጋዩን አንከባለለና ማን ተቀመጠበት ይላል? መልአኩ ቁጭ አለበት። አንተ ድንጋይ ኢየሱሴ ላይ ተቀምጠህ ነበር፣ እኔም በተራዬ እቀመጥብሃለሁ። እኔም በተራዬ ምን አደርግብሃለሁ አለው? እቀመጥብሃለሁ አለው። ምን አይነት ጀግና ኢየሱስ ነው! ዛሬ ኢየሱስ ላይ የተቀመጠ ድንጋይ፣ ዛሬ የኢየሱስን ቦታ የያዘ ድንጋይ ሳይወድ በግድ ይገለበጣል፣ ይገለበጣል። ምን አይነት ጌታ ነው! ቁጭ አለበት መልአኩ። ወያ ድንጋይ ማተም እኮ ይዟል የፈሪሳ ኧረ የማተም ይዣለሁ የፈሪሳውያኖችን ትወገራለህ፣ እኔ ራሴ ወግርሃለሁ። ያለ አግባብ ያለ ስርዓት ያለ መድኃኒት ላይ 72 ሰዓት ተቀምጠሃል። ተራው ደግሞ የኔ ነው፣ ገለብጥሃለሁ አለ። ምን አይነት ኢየሱስ ነው! ከዛ በኋላ 72 ሰዓት የተኛው ኢየሱስ ሊነሳ ተንቀሳቀሰ። ተንቀሳቀሰ ኢየሱስ ተንቀሳቀሰ። ከዛ በኋላ ኢየሱስ ተነሳ፣ ተነሳ ኢየሱስ፣ ተነሳ ኢየሱስ፣ ሃሌሉያ! ተነሳ ኢየሱስ፣ ተነሳ ኢየሱስ። ምን አይነት ኢየሱስ ነው! ተነሳ ኢየሱስ፣ ሞትን አሸነፈ ኢየሱስ። ለመጀመሪያ ጊዜ ሞትን ያሸነፈው ማነው? እሱ ኢየሱስ። መድኃኒት ያልተገኘለት፣ ነገስታት የሚፈሩት፣ ሳይንቲስቶች የሚፈሩት፣ አባቶች የሚፈሩት፣ ሕፃናቶች የሚፈሩት፣ የተማሩ የሚፈሩት፣ ገበሬዎች የሚፈሩት፣ አስተማሪዎች የሚፈሩትን ሞት ኢየሱስ ለአንዴና ለዘላለም ሰባበረው። እነዛ እንደ ሞቱ ሆነው ሲሰሙታል። ክላሽ ይዘናል፣ ግን ይሄ ሰው እያመለጠን። የገሊላዎቹ አይደሉም የወሰዱት ያነሱት፣ ራሱን በራሱ ኢየሱስ ምን አደረገ?
የጂኦሎጂ ተማሪዎች እዚያ ካላችሁ ወይም ወደፊት እማራለሁ ብላችሁ የምታስቡ ካላችሁ አንድ ጥያቄ ልስጣችሁና መርምሩ። በዓለም ላይ ግሪደራችሁን ይዛችሁ የተባበሩት መንግስታት ድርጅት ገንዘብ ይመድብላችሁና ቆፍሩ። ብትቆፍሩ የሌኒንን አጥንት ታገኛላችሁ። የአፄ ኃይለ ሥላሴን አጥንት ታገኛላችሁ። ትልቁን ሳይንቲስት አልበርት አንስታይንን ታገኙታላችሁ። ነቢዩ መሐመድንም አጥንታቸውን መካ ታገኙታላችሁ። ነገር ግን የኢየሱስ የለም። ባዶ ነው። የማመልከው፣ አንተም የምታመልከው፣ አንቺም የምታመልኪው የተነሳውን ኢየሱስን ነው። ጌታ ነው። ደስ ይላል ኢየሱስ። ኢየሱስ ምን ሆነ? አጥንቱ የለም። ጂኦሎጂስቶች እንግዲህ መላ ፍጠሩ። አንድ ሰው አጥንት አታገኙ። የአዳምን ስታገኙ፣ የሁሉን ስታገኙ፣ የጀግናው የኢየሱስ ግን የለም። ይሄ ኢየሱስ አሁንም ተነስቷል፣ ተነስቷል። በኋላ ማርያም መግደላዊት ሽቶዋን ይዛ፣ ወደ ማርያም ልመልሳችሁ፣ ሽቶዋን ይዛ ሰሎሜ የያዕቆብ እናት ማርያምም ድንጋዩን ማን ያንከባልልናል እያሉ ይመጣሉ። ልክ መቃብሩ ጋር ሲደርሱ ድንጋዩ ምን ሆኗል? ዛሬ የሕይወትህ ድንጋይ፣ የመከራ ድንጋይ፣ የጭንቅ ድንጋይ በኢየሱስ ይንከባለላል። የኃጢአትን ድንጋይ፣ የዓለምን ድንጋይ እግዚአብሔር በክርስቶስ ኢየሱስ ምን ያደርገዋል? ወይ አሉ፣ ድንጋዩ ተንከባሏል። በቃ ድንጋዩ ከተንከባለለ አሁን ኢየሱስን እናገኘዋለን፣ ሬሳውን ሽቶ እንቀባለን ብለው እየሮጡ መጡ። ሲመጡ መልአኩ ጉብ ብሏል። ይህ አለ። Wow ሃሌሉያ! ጌታ ነው። እነሱ የሞተውን ኢየሱስን ሲፈልጉ ሕያው የሆነው ኢየሱስ ተነስቷል። በኋላ መልአኩ ምን አላቸው? እናንተስ አትፍሩ፣ የሞተውን ኢየሱስን እንድትሹ አውቃለሁ አላቸው። ምን እንዳላቸው ታውቃላችሁ? እናንተስ ምን አትሆኑ። ሌላው ግን ይፈራል። የሰይጣን ተከታይ ኢየሱስ ስለተነሳ ይፈራል። ለእሱ የሐዘን ቀን፣ ለእኛ ግን የደስታ ቀን ይሆናል። አትፍሩ አላቸው። እናኗል አላቸው። ተነስቷል። እንደተናገረ ኢየሱስ ምን ሆኗል? ሞትን አሸነፈ ነው የምትለን? አዎ። መቃብሩ ባዶ ነው የምትለን? አዎ። ከፈለጋችሁ ኑና። ማቴሪያሊስቶች የኢየሱስን መነሳት በ evidence ነው የተረጋገጠው። በ evidence፣ በ proof፣ በማረጋገጫ ነው ያረጋገጡት። ሶስት ሴቶች ናቸው። ፍርድ ቤት ቢቀርቡ ሁለት ወይም ሶስት ምስክርነት ይጸናል። አንድ ሰው ቢሆን ውሸታም ነው። ሶስት ሰው እንዴት ይዋሻል? ከዛ በኋላ ለ500ም ታይቷል። ማንም ፈርቶ ለ12ቱም ታይቷል። በልቷል፣ ጠጥቷል። በጥብርያዶስ ባህርም ሄዷል። ኧረ ብዙ ነው የእሱ ምስክር። ውሸታሞች ዋሹበታል እንጂ። አዩ፣ ሽቶዋን እንደጨበጡ ነው። በኋላ እንዲህ አላቸው፣ ሂዱና ለደቀ መዛሙርቱ ኢየሱስ እንደተነሳ ንገሩ አላቸው። ሁለት ሶስት ሴቶች ሩጫ ጀመሩ። እንደ በላይነህ ዴንሰሞ ወይም እንደ አዲሱ ሯጭ እንደማን፣ እንደ ገብረስላሴ። ማን ነው ስሙ ንገሩኝ። ኃይሌ ገብረስላሴ። ሽቶውን ለመልአኩ አልሰጡትም። ያ ሽቶ የማን ነው? የኢየሱስ። እባካችሁ የኢየሱስን ለኢየሱስ፣ የኢየሱስን ለኢየሱስ፣ የኢየሱስን ለኢየሱስ። ሽቶውን አልሰጡትም። ስለነገርከንም እንስገድልህ ብለው አልሰገዱለትም አይልም መጽሐፍ ቅዱስ። ይኸው የእኔ መጽሐፍ ቅዱስ አይለውም። ሽቶውን ጨብጠው ሄዱ። ምን አገባው እሱ?
ምንም እግዚአብሔርን ማገልገል እግዚአብሔርን የሚያገለግል ቅዱስ ባሪያ ነው። ስግደት ግን ለኢየሱሴ ነው። አምልኮ ግን ለኢየሱሴ ነው። ቃሉ ነው የሚለው፣ እኔ አይደለሁም። ቃሉ ደጀን አይደለም፣ መጽሐፍ ቅዱስ ነው። ክብሬን ለሌላ ይላል። እኔ ምን አገባኝ? ሽቶዋን እንደጨበጠች ይሮጣሉ። ለማን ሊናገሩ? ለሐዋርያት ሲናገሩ መሃል ሩጫ ላይ ላብ በላብ ሆነው ሽቶ እንደጨበጡ ኢየሱስ የጀግናው ተገናኛቸው። ሃሌሉያ! ተገናኛቸውና ሰላም ለእናንተ ይሁን አላቸው። ኢየሱስ ያንተ ነህ? አዎ። ሞትን አሸነፍ? አዎ። ተነሳ? አዎ። ይኸውና እኔ ነኝ አላቸው። እግሩን ይዘው ምን አደረጉለት ይላል? ሰገዱለት ይላል። ሰገዱለት እግሩን ይዘው። ስግደት የሚገባው ለማን ነው? አንለያት። ይቺ የአክብሮት የአምልኮ ስግደት የምትባል እሱንማ ለቀበሌውም ሊቀመንበር እንዲህ እንላለን፣ ለአባቶች በዕድሜም ለሸበቱ እንዲህ እንላለን። እውነት ውሸት ነው። ኢትዮጵያውያኖች ባህላችን ነው። መንገድ ትልቅ ሰው ሲመጣ ምን አናደርግም? አናቋርጥም። ትልቅ ሰው ሲመጣ ምን ብድግ፣ ሰላምታ ስንሰጥ ሲሰጠን ትልቅ ሰው እንዲህ። ይሄ ደንባችን ትክክል። ይሄን የማያደርግ ወጣት እንደውም ወላጆች አስተምሩ። ግን የአምልኮ ስግደት የማን ነው? ለማንም አይገባው፣ ለማንም አይገባው። ወይ መጽሐፍ ቅዱሷን ቅደድ፣ ያ ደግሞ አትጨምሩ አትቀንሱ ይላል። እንዴት እናደርገው? ስለዚህ ኢየሱስን እግሩን ይዛ ማርያም ባለውለታዬ ሞትን አሸንፈህ መጣ። አዎ እግሩን ይዛ ምን አደረገችለት? የያዕቆብ እናት ማርያም ምን አደረገች? ሰሎሜ ምን አደረገች? አዎ ኢየሱስ አምላክ ነው። ሞትን አሸንፈው ምን ሆነ? ዛሬም ኢየሱስ ተነስቷል። ዛሬ እነ ዳንኤልን ሊያግዝ፣ እነ ዳንኤልን ሊረዳ ኢየሱስ ምን ሆኗል? እናንተን ሊረዳ ሊያግዝ ኢየሱስ ምን ሆኗል? ወደድንም ጠላንም ዘመኑ የኢየሱስ ነው። ወደድሽም ጠላሽም ዘመኑ ተነስቷል። ዞር በል ብለው በር የዘጉበት ኮሚኒስቶች ነበሩ። በምንም ተአምር እኛ ጋር ወንጌል አይሰበክም ብለው እነሱ ፈራረሱ። ኢየሱስ ግን ተነሳ። በእነሱ ምድር ላይ ኢየሱስ ጌታ ተባለ። ጌትነቱ አሁንም ምን ይሆናል? ምን አይነት ጌታ ነው! ድንቅ ጌታ። በራችንን አንዝጋ ለኢየሱስ። ያለ ኦክሲጅን መኖር የምትችሉ ስንቶች ናችሁ? ኦክሲጅን እንኳን ስለሚያስፈልገን ሁል ጊዜ ኦክሲጅን ፍለጋ እንሄዳለን። ኢየሱስ የሕይወት ኦክሲጅን ነው። ያለ እሱ አይሆንልንም። ያገባችሁ ያለ እሱ አይሆንላችሁ። ስራ ያላችሁ ያለ እሱ አይሆንም። የሌላችሁ ያለ እሱ አይሆንም። ኢየሱስ ተነስቷል። ስለዚህ ወደ ኢየሱስ ክርስቶስ ሩጡ። ይህ የተነሳው ኢየሱስ እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑዋ። ዛሬ ኑ ወደ ኢየሱስ። ይህንን ውሳኔ ለማድረግ የምትፈልጉ ሰዎች ጌታን እከተለዋለሁ፣ እንዲህ አይነቱን ጀግና እቀበለዋለሁ የምትሉ ኑ ወደዚህ ወደፊቱ ኑ። ዛሬ እኔ አብሬያችሁ ጸልያለሁ። ጌታ ኢየሱስ ክርስቶስ የሕይወታችሁ ጌታ ይሆናል። ሃይማኖት መቀየር አይደለም፣ ኢየሱስን በግል ማወቅ ነው። ኑ ወደ ኢየሱስ ኑ። ጥሪ እያደረግኩ ነው። ኑ ወደ ጌታ። ይህንን ጌታን እቀበለዋለሁ፣ ከዛሬ ጀምሮ ካለብኝ ነገር በሞላ ለመላቀቅ እፈልጋለሁ የምትሉ ሩጡ ወደ ኢየሱስ ኑ። ጌታ ኢየሱስ ክርስቶስ ይቀበላችኋል። የሞተው ኢየሱስ ኑ ይላል። ጊዜ አትስጡ፣ እንሩጥ ወደ ኢየሱስ፣ ሽልማቱ እንዳይቀር። ሞት
አዲስ የመጣችሁ በመካከል የሕይወት ቃል ሰምቻለሁ፣ በመላ አካላቴ ጌታዬን ላከብር እወዳለሁ የምትሉ እጃችሁን ታነሳላችሁ። አትፍሩ ወንድሞቼ። አዳዲስ ነፍሳት ዛሬ ጌታ ይባርክህ፣ ተነስ፣ አይዟችሁ። ጌታ ይባርክሽ፣ ተነሱ፣ አይዟችሁ። እግዚአብሔር ይባርካችሁ፣ ተነሱ። ሃሌሉያ፣ አይዟችሁ። ይሄ ምሕረት ነው። እግዚአብሔር ይባርከው። ሃሌሉያ፣ እግዚአብሔር ይባርክ።
ይባርካችሁ። ኑ እናንተ ወደዚህ ወደ እግዚአብሔር ምሕረት ኑ፣ እንጸልያለን አብረን። ሃሌሉያ። ሌሎቻችን በእልልታና በጭብጨባ እግዚአብሔር እናከብረዋለን። ሃሌሉያ፣ አሜን፣ ሃሌሉያ። ዛሬ እግዚአብሔር ምሕረት ለሁላችሁ ነው። ና ወንድሜ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኑ ሁላችሁ፣ ዛሬ እግዚአብሔር ምሕረት ያስፈልጋችኋል። ዛሬ ኢየሱስ ማዳን ያልሰማችሁ ሰዎች ያስፈልጋል፣ ወንድሜ ያስፈልግሻል። ኢየሱስ ያስፈልገናል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኑ ወደዚህ። የእግዚአብሔር ምሕረት፣ የእግዚአብሔር ኃይል፣ የእግዚአብሔር በረከት ለእናንተ ነው። ዛሬ ኢየሱስ ያስፈልገናል ወገኖቼ። ኢየሱስ ያስፈልገናል፣ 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 ያስፈልገናል። ኢየሱስ ያስፈልገናል። ሃሌሉያ፣ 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 ሃሌሉያ። ተነሱ፣ እዚህ አካባቢ ያላችሁ ተነሱ። ሃሌሉያ። እግዚአብሔር ይባርካችሁ። ሃሌሉያ። ኢየሱስ ያስፈልጋችኋል፣ ያስፈልጋችኋል። ተነሱ፣ ተነሱ፣ ተነሱ። ሃሌሉያ፣ ሃሌሉያ። ተነሱ። በማለት ወገኖቼ፣ አትፍሩ። የእግዚአብሔር ምሕረት ዛሬ ለእናንተ ነው። የእግዚአብሔር ማዳን ለእናንተ ነው። የእግዚአብሔር ኃይል ለእናንተ ነው። ኢየሱስ የሕይወታችሁ ጌታ ይሆናል። አትፈሩ። ተነሱ። አትፍሩ። ተነሱ። አሁንም ያላችሁ ተነሱ። ኢየሱስ ክብር ተነሱ። ኢየሱስ፣ ሃሌሉያ። እግዚአብሔር ይባርካችሁ። ተነሱ። አትፍሩ ወገኖቼ። እግዚአብሔር ማዳን ያስፈልጋችኋል። ኢየሱስ ያስፈልጋችኋል። ሽማግሌዎች፣ ባለስልጣናት፣ ኢየሱስ ያስፈልጋል። ተነሱ ወገኖቼ፣ የእግዚአብሔር ማዳን ያስፈልጋችኋል ለሁላችሁ። አንድስ እንኳ ጻድቅ የለም፣ ሁሉም ኃጢአትን ሰርቷል። ስለ ኃጢአታችሁ ኢየሱስ ወደዚህ ምድር መጥቷል። ተነሱ። ሃሌሉያ፣ ሃሌሉያ። አትፍሩ። እዚህም የተቀመጣችሁ ተነሱ። ዛሬ ለእግዚአብሔር ክብር። ጌታ ይባርክ። ተነሱ ወንድሜ፣ እግዚአብሔር ይባርክ። ተነሱ፣ አትፍሩ። ተነሱ፣ ተነሱ። ሃሌሉያ። ኢየሱስ ያስፈልጋችኋል፣ ያስፈልጋችኋል። ያለ ኢየሱስ ሕይወት የለም። ያለ ኢየሱስ ሰው አይደለም። ያለ ኢየሱስ እንስሳ ናችሁ። ተነሱ፣ ተነሱ፣ ተነሱ ወገኖቼ፣ ፈርታችሁ የተቀመጣችሁ፣ ኃጢአት ስትሰሩ አልፈራችሁም፣ ተነሱ። ኃጢአት ስትሰሩ አልፈራችሁም፣ ተነሱ። ለእግዚአብሔር ምሕረትና ክብር ተነሱ። ጌታ ይባርክ። ተነሱ። ኃጢአት ስትሰሩ አልፈራችሁም፣ ተነሱ። ኢየሱስ ለእናንተ ሲሞት አላፈረም። አትፍሩ፣ አትፍሩ። ኢየሱስ ተነስቷል። አትፍሩ። ኢየሱስ ተነስቷል። የፍርሃት ቀንበር ይሰበራል። ተነሱ። ሃሌሉያ። ጌታ ይባርካችሁ። አትፍሩ። ወስኝ ጌታ እግዚአብሔር ይባርክሽ። እግዚአብሔር ይባርካችሁ። ተነሱ፣ ተነሱ፣ ተነሱ አላችሁ። ዛሬ የማዳን ሰዓት ለእናንተ ነው። ኢየሱስ የሕይወታችሁ ጌታ ይሁን። ያለ ኢየሱስ አትሙቱ። ያለ ኢየሱስ ከሞታችሁ ገሃነም ትገባላችሁ፣ ገሃነም ትሄዳላችሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ አዳኝ ነው። ኢየሱስ የአብ ልጅ ነው። ኢየሱስ የአብ ልጅ ነው። ኢየሱስ ጌታ